በዞኑ በመኸር እርሻ ቅድመ ዝግጅትን በተመለከተ ከ131 ቀበሌዎች የተውጣጡ የግብርና ባለሙያዎች ጋር ውይይት የተካሄደ ሲሆን፣ በውይይቱ ላይ የዞኑ ግብርናና አካባቢ ጥበቃ ህብረት ስራ መምሪያ ኃላፊ አቶ መስፍን ጉበላ እንደተናገሩትም ግንባር ቀደም የሆኑ ወረዳዎችና የግብርና ባለሙያዎች እውቅና የመስጠት ተግባር እንደሚሰራ ተናግረው ጉድለት ያለባቸው ደግሞ የማረም ስራ ይሰራልን ብለዋል። በዞኑ በመኸር እርሻ በዋና ዋና ሰብሎችና በሆርቲካልቸር 70,315 ሄክታር መሬት በዘር ለመሸፈን የታቀደ ሲሆን በዘር ከተሸፈነ ማሳ 4.2 ሚሊዮን ኩንታል ምርት እንደሚጠበቅም ተናግረዋል።
መኸርን ከ70,000 ሄክታር በላይ አቅደናል። ወደ 4.2 ሚሊዮን ኩንታል እናገኝ የሚል ነገር ታሳቢ አድርገን ማለት ነው። እንዲህ ስንል ደግሞ አብዛኛውን percent ከ80% ሊጠጋ የሚችል ማሳው በቴክኖሎጂ መሸፈን እንዳለበት ይህንን ተስማምተናል።
የቤንች ሸኮ ዞን ዋና አስተዳዳሪ አቶ ሀብታሙ ካፍቴን በበኩላቸው ዞኑ ለሀገር ከፍተኛ ኢኮኖሚ ያላቸው ምርትን ከሚያቀርቡ አካባቢዎች አንዱ ሲሆን በተለይም በሰብል ምርት፣ በቡና ቅመማ ቅመም እንዲሁም በእርባታው ዘርፍ ትልቅ ሀብት ያለበት አካባቢ ነው ብለዋል። ከቴክኖሎጂ አጠቃቀም ጋር ያሉ ተግዳሮቶች እየተቀረፈ መጥተዋል ያሉት ዋና አስተዳዳሪው እየመጡ ያሉ ለውጦችን ተጠናክሮ እንዲቀጥሉ የግብርና ባለሙያ የጎላ ሊሆን ይገባልም ብለዋል። ለዚሁም የባለሙያዎችን አቅም መገንባት እንደሚያስፈልግም በመጠቆም
አመለካከት ላይ መስራት አለብን። ግብዓት ደግሞ በወቅቱ ማቅረብ አለብን። ባለን መሬት ልክ ቴክኖሎጂዎችን መጠቀም አለብን። ምርትና ምርታማነትን ማሳደግ አለብን በሚል ከባለሙያዎቹ ጋር ጥሩ መግባባት ላይ ተደርሷል።
የደቡብ ምዕራብ ክልል በምክትል ርዕሰ መስተዳድር ማዕረግ የግብርና ቢሮ ኃላፊ አማካሪና የጽህፈት ቤቱ ኃላፊ አቶ ዮሐንስ መላኩ በበኩላቸው በክልሉ በበልግ ወራት በተሰራው ስራ ውጤት ቢገኝበትም በተፈለገው ልክ በሁሉም ደረጃ ወጥ በሆነ መንገድ ባለመሄዱ ይህንን ጉድለት ለመሙላት በክልሉ ባሉ 955 ቀበሌዎች የተውጣጡ የቀበሌ ግብርና ጽህፈት ቤት ኃላፊዎችና የወረዳና የዞን SMS ባለሙያዎች ግምገማ መልክ ስልጠና ተሰጥቷልም ብለዋል።
በክልላችን በሁሉም ወረዳዎች ወጥ የሆነ አፈጻጸም፣ በሁሉም ቀበሌዎች የተመጣጠነ ወጥ የሆነ የተቀራረበ ውጤት በማስመዝገብ ረገድ እዛም እዚህም ጉድለት የሚታይ በመሆኑ ይሄን ጉድለት ለመሙላት የሚያስችል ልማት ሰራተኞች የግምገማ ነክ ስልጠና ማድረግ እንዳለብን ታምኖ በክልላችን ካሉ 955 ቀበሌዎች የተውጣጡ የቀበሌ ግብርና ጽሕፈት ቤት ኃላፊዎችንና የወረዳ SMS ኦችን፣ የዞን SMS ኦችን ያካተተ የግምገማ ነክ ስልጠና መድረክ በይፋ በክልላችን ተከፍቷል።
አቶ ተመስገን ጨምዴሳ እና አቶ ጴጥሮስ ሜታብ እንዲሁም አቶ አትርሲ ኃይሌ የጉራ ፈርዳ፣ የሸኮና የሼቤንች ወረዳ ግብርናና አካባቢ ጥበቃ ስራ ጽሕፈት ቤት ኃላፊዎች ናቸው። እንደነሱ ገለጻ በወረዳቸው በተለይም በባለፈው በልግ እርሻ ያሉባቸውን ጉድለቶች በማረም በመኸር እርሻ የተጠናከረ ስራ ለመስራት የግምገማ መልክ ስልጠናው አጋዥ እንደሆናቸውም ተናግረዋል። በበልግ አፈጻጸማቸው የተሻለ ተግባር ለፈጸሙ የቀበሌ ግብርና ጽሕፈት ቤት ባለሙያዎችም የገንዘብ ሽልማት ተበርክቶላቸዋል።